ወደ እሳት የተጣሉት ደርቀው ወደ እሳት እንዲጣሉ ያደረጋቸው ምንድነው? መልካም ፍሬ ባለማፍራታቸው ምክንያት ማለት። Okay፣ ፍሬ የማያፈራው በክርስቶስ በእኔ ያለውን ቅርንጫፍ ይወገዳል፣ መላእክትም ሰብስቦ ወደ እሳት ይጥሏቸዋል። ስለዚህ ፍሬ አለማፍራት ከዘላለም ሕይወት ጋር የተገናኘ ሆኖ ክርስቶስ ራሱ ሲናገር እንመለከታለን። ክርስቶስ ብቻ አይደለም፣ ሐዋርያው ቅዱስ ጳውሎስም ምን ብሎ ይናገራል? በገላትያ መልእክቱ ምዕራፍ 6 ከቁጥር 7 ጀምሮ ስንመለከት በስጋ የሚዘራ ሁሉ ከስጋ መበስበስን ያጭዳል ይልና በመንፈስ ግን የሚዘራ ከመንፈስ ወይም ደግሞ ከዚህ የዘላለም ሕይወትን ያጭዳል ይላል። So በስጋ መዝራትና በመንፈስ መዝራት ብሎ ሐዋርያ ቅዱስ ጳውሎስ ምዕራፍ 6 ላይ የተናገራቸው ቁጥር 5 ላይ ሄደን ብንመለከት በስጋ የሚሰራ የተባሉት የስጋ ስራ የተገለጠ ነው ብሎ የመዳራት፣ ዝሙት፣ okay፣ ምቀኝነት እነዚህ ነገሮች እንደሆኑ ሐዋርያ ቅዱስ ጳውሎስ ምዕራፍ 5 ከቁጥር 19 ላይ በሚገባ ይገልጻቸዋል። እንደዚህ አይነት የሚያደርጉ ሁሉ የእግዚአብሔር መንግስት ከቶ አይገቡም ብሎ ተናግሯል ማለት። ክርስቲያን ሆኖ እነዚህ አይነት ነገሮች የሚያደርጉ ሁሉ ወደ እግዚአብሔር መንግስት አይገባም ማለት። So መልካም ስራ ማድረጋችንና አለማድረጋችን ወይም ደግሞ ኃጢአት መስራታችንና አለመስራታችን ከእግዚአብሔር መንግስት ጋር ሐዋርያ ቅዱስ ጳውሎስም አገናኝቶት እንመለከታለን። So እነዚህ ነገሮችን የሚያደርጉ የእግዚአብሔር መንግስት አይወርሱም ይልና የመንፈስ ፍሬ የሚያደርጉ ደግሞ የእግዚአብሔርን መንግስት ይወርሳሉ ይላል። ያንን ነው በስጋ የሚዘራ ከስጋ ምን ያጭዳል ነው የሚለው፣ መበስበስን ያጭዳል። በመንፈስ ደግሞ የሚዘራ ከመንፈስ ምን ያጭዳል? የዘላለም ሕይወትን ያጭዳል ይላል። እዛው በተመሳሳይ ሐዋርያ ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 2 ከቁጥር 6 ጀምረን ስንመለከት ንስሐ በማይገባው ልባችሁ ይላል። Okay፣ ዕለት ተዕለት ክርስቲያን ንስሐ እየገባ ለሰራው ኃጢአት ማለት ነው በንስሐ መመላለስ እንደሚገባ ይናገርና okay፣ ሌሎች ላይ እንደምትፈርዱ እግዚአብሔር ደግሞ እናንተ ላይ ይፈርድባችኋል ይልና ቃል በቃል ምን ይላል ሐዋርያ ቅዱስ ጳውሎስ ቁጥር 7 I think ካልተሳሳትኩኝ፣ መልካም ስራ በመስራት okay በጎ ሽልማትን መልካም ምግባርን ወይም ደግሞ መልካም ሕይወትን በመመኘት መልካም ስራ ለሚሰሩ ሁሉ እግዚአብሔር የዘላለም ሕይወትንና ምስጋናን እንደሚሰጣቸው፣ okay፣ ምስጋናንና የዘላለም ሕይወት እንደሚሰጣቸው ሐዋርያ ቅዱስ ጳውሎስ ይናገራል። ኃጢአት ብንሰራ ንስሐ እየገባ እንድንነሳ፣ ንስሐ ማንገባ ከሆነ ግን እግዚአብሔር ለእያንዳንዱ እንደ ስራው መጠን ያስረክበዋል ካለ በኋላ በመልካም ስራ ለሚጸኑት okay ምስጋናንና የዘላለም ሕይወትን እሱ ይሰጣቸዋል ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ሰውም መልካም ስራ ወይም ደግሞ ፍሬ ማፍራት ከምን ጋር ነው ተገናኝቶ መጽሐፍ ቅዱስ ላይ የምንመለከተው? ከዘላለም ሕይወት ጋር ተገናኝቶ። ግን ይሄንን ከዘላለም ሕይወት ጋር የተገናኘው ፍሬ ማፍራት ወይም መልካም ስራ መስራት ግን ለ initial salvation ነው አይደለም። ክርስቲያን ከሆኑ በኋላ okay ክርስቲያኖች በምን አይነት ህይወት መመላለስ እንዳለባቸው፣ በዚህ ህይወት ካልተመላለሱ ግን ድህነታቸውን እስከ ማጣት እንደሚደርሱ በሚገባ የሚናገር ክፍል ነው። በጣም የሚያስደንቀው ግን ክርስቲያኖች laymans ወይም ተራ ክርስቲያኖች ብቻ ሳይሆን ሐዋርያት ጭምር በዚህ ምግባር ካልጸኑ ራሱ ተቆርጦ መጣል እንዳለ ሲናገር ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 9 ከቁጥር 26 ከቁጥር 25 ጀምረን ስንመለከት ሁላችንም ወደ ሩጫ track እንደገባን ይናገርና ያሸነፈ ድል አድርጎ የወጣ ግን እሱ ሽልማት እንደሚቀበል ከተናገረ በኋላ እኔም ለዓለማዊ ነገር እንደሚሮጡ ወይም ደግሞ ዓለማዊ ነገር ለማግኘት እንደሚሮጡ እንደዛ አይደለም የምንሮጠው አለ። የምናገኘው ወይም ደግሞ የምንሮጠው ሰማያዊ መንግስትን ወይም ደግሞ የእግዚአብሔር መንግስት ለማግኘት ነው ይልና እኔ ደግሞ ለሌሎች ወንጌል ከሰበኩ በኋላ የተጣልኩ ሆኜ እንዳልቀር okay ስጋዬን እያስጎሰምኩ አስገዛለሁ ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። እኔ ራሱ ወንጌል ከሰበኩ በኋላ ምን እንዳልሆን ተጥዬ እንዳልቀር የወደቅኩ ሆኜ እንዳልቀር ስጋዬን እያስጎሰምኩ አስገዛለሁ አለ። ስለዚህ ስጋህን እያስጎሰምክ ካላስገዛ በስተቀር ተቆርጦ ተጥሎ መቅረት አለ። እዛው ምዕራፍ 10ም ቀጥሎ ሐዋርያ ቅዱስ ጳውሎስ በብሉይ ኪዳን የነበሩ የሙሴና የእስራኤላውያን ከግብፅ መውጣት ለእኛ ለክርስቲያኖች ምሳሌ ነው። Okay በክርስቶስ ኢየሱስ ከሲኦል ባርነት ከዲያብሎስ ገዥነት ነፃ ወጥተናል። Okay አሁን ጉዞ ላይ ነን። ወዴት? ወደ ተስፋይቱ ምድር በመሄድ ላይ በመጓዝ ላይ ነን። በመጓዝ ላይ ሆነን ግን እግዚአብሔርን በማስደሰት መልካም ፍሬ በማፍራት ካልተጓዝን ልክ በምድረ በዳ ወድቀው እንደቀሩ እንደ እስራኤላውያን እንሆናለን ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። So ማንም የቆመ የሚመስለው ይጠንቀቅ እንዳይወድቅ ይላል። ምዕራፍ 10 ከቁጥር 12፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12። የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው ለክርስቲያኖች ነው እንጂ ላላመንማ ሲጀመር ይሄን ነገር ራሱ አይነገርለትም ማለት። So ተቆርጦ መጣል መውደቅ ስላለ ምን አለ መጽናት ያስፈልጋል። ይሄ ነው እንድናለን ወይም ደግሞ መዳናችንን እንፈጽማለን የሚባል። ያው የመጨረሻው ደግሞ ተስፋ የምናደርገው በትንሣኤ ጊዜ የምናገኘው መዳን ደግሞ አለ። እሱ ጌታ ራሱ ምን ብሎ ተናግሯል? እስከ መጨረሻ የሚጸና እርሱ ይድናል ብሎ ማቴዎስ 24 ከቁጥር 13 ላይ ተናገረ። Okay፣ እስከ መጨረሻ የሚጸና እርሱ ይድናል። ምን ማለት ነው? በትንሣኤ ጊዜ ደግሞ የምናገኘው መዳን አለ። በዚህ የመጀመሪያው ትንሣኤ እንደው ራእይ ምዕራፍ 20 ላይ የመጀመሪያው ትንሣኤ ያገኘ እርሱ ብፁዕ ነው ይላል። የመጀመሪያ ትንሣኤ ማለት በክርስቶስ አምኖ አዲስ ልጅነትን አግኝቶ በአዲስ ሕይወት ለመመላለስ ክርስቶስን የለበሰ እርሱ ብፁዕ ነው ብሎ ይናገርና ለሁለተኛው ትንሣኤ ወይም ደግሞ ለዳግም ትንሣኤ የተዘጋጀ እየተዘጋጀ የሚኖር ይሆናል ማለት ነው። So ለሁለተኛ ትንሣኤ ደግሞ የሚሆን ስራ የሚሆን ፍሬ ይዘን ልንገኝ ያስፈልጋል። ማቴዎስ 25 ለዛ ነው ክርስቶስ አሕዛብን ሁሉ በፊቱ ሰበሰባቸው፣ በግና ፍየል ለየና ፍየሎቹን ወይም በግራ ያሉትን ምንድን ነው የሚላቸው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ይላቸውና መቼ አግኝተንህ ጌታ ሆይ ይሉታል። Okay፣ መቼ አግኝተንህ የሚለው ጥያቄ ክርስቶስን እንደሚያውቁት በደንብ የሚያሳይ ጥቅስ ነው። በነገራችን ጌታ ሆይ መቼ አግኝተንህ ይሉታል። ከነዚህ በእውነትም ከነዚህ ከታናናሾች ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ይላቸውና ወደ ዘላለም እሳት ውሰዷቸው ይላል። እነዚህ እስከ ምንድነው ለትንሣኤ የሚያበቃ፣ okay፣ የክብር ትንሣኤ ማለት ነው፣ የሚያበቃ ስራ ይዘው ስላልተገኙ የመጨረሻው መዳን ተስፋ ሳያገኙ ሲቀሩ ትመለከታላችሁ። So በመጨረሻ ደግሞ የምንጠብቀው መዳን አለ፣ እንድናለን እንድናለን ብለን እንናገራለን። So መዳን የአንድ ጊዜ ወይም ቅጽበታዊ ሳይሆን መጽሐፍ ቅዱስ ላይ በምልአት የምንቀበልና መጽሐፍ ቅዱስ የምርም የኛ ነው ምንል ከሆነ መዳን በእንደዚህ አይነት መልኩ ይገልጸዋል። Okay፣ ሂደታዊ እንደሆነ ዕለት ተዕለት ክርስቶስን በመምሰል ህይወት የሚመራና በዛ ህይወት መመላለስ የሚጠበቅበት ህይወት እንደሆነ ይናገርና በዚህ ህይወት ካልተመላለስን ግን okay የምናጣው ድህነት እንዳለ በግልጽ መጽሐፍ ቅዱስ ይናገራል። I think አብዝቼዋለሁ። Rephrase paraphrase ያደርገዋል ኢዮባ ወይም መኩ። ከዛ ጥያቄ ወደ መቀበል እንሄዳለን።
ዮሐዴ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ ኦርቶዶክሳዊ ነገረ ድህነት ይሄ ነው ማለት ነው። አስቀድሞ ይሄ እንድታውቁ ያስፈለግነው ምንድን ነው? ምናልባት ይሄ ልክ አይደለም ብላችሁ ልትቃወሙ የምትመጡ ካላችሁ እምነታችንን አውቃችሁ እንድትቃወሙ ነው። እሺ፣ ሌሎቻችን ደግሞ ያው እምነታችንን እንድናውቀው እናውቀዋለን ብዬም አስባለሁ እና ኦርቶዶክሳዊ ነገረ ድህነት ይሄ ነው። መኩ ፖዘናል ሰላም በለንና ቃዶሽን okay፣ መኩ ስጠራ ነው ኔትወርክ የሚያስወጣ። እሺ፣ ድኛለው እንላለን ወይንም ደግሞ ጌታ ኢየሱስ ክርስቶስ በመስቀል ሞቱ ከነበርንበት አዘቅት አውጥቶናል ብለን እናምናለን። ስለዚህ ድነናል ብለን ስንናገር ከጨለማ ስለመውጣታችን እያወራን ነውና ያለ መልካም ስራ ወይም ያለኛ ስራ በሚስጥራት በኩል አምኖ በሚስጥራት በኩል ድነናል እንላለን። እየዳንን ነው ደግሞ እንላለን። ያ ደግሞ እያንዳንዱ የራሱን መዳን መፈጸም ስላለበት ይህም የጳውሎስ ቀጥታ ጌታ ማነው ጳውሎስ የሚያስተማረው ትምህርትም ስለሆነ እሱ እናነሳለን። ከቃላት አጠቃቀማችን አንጻር እንድታዩት ነው። ዮሐዴ በደንብ ያብራራው ስለሆነ ማለት ነው። ስለዚህ ድህነታችን እየፈጸምን ፍሬ እያፈራን መኖራችን ድህነት ውስጥ ነውና ያለነው እየዳንን ነው እንላለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ወይንም እየዳንን ላለን ብሎም ስለሚናገር ማለት ነው። በመጨረሻም ደግሞ የክርስቲያን ተስፋው ከአምላኩ ጋር መኖር ነውና ጌታ መጥቶ እናንተ የአባቴ ብሩካን ብሎ ከራሱ ጋር ይወስደናል ወይንም ደግሞ ወደ አባቱ መንግስት ያፈልሰናል ብለን ስለምናምን እንድናለን እንላለን። እነዚህን ነገሮች ስናነሳ ያው ቅድም በደንብ መጽሐፍ ቅዱስ እየተጠቀሰን የተብራራውና እንደሰማችሁት ከመጽሐፍ ቅዱስ አንጻር እምነታችን ይህ ነው። እዚህ ላይ ስህተት አለ፣ ልክ አይደላችሁም የሚል አስተሳሰብ ያላችሁ፣ ትክክለኛው ትምህርት ይህ ነው የምትሉም ካላችሁ መግባት ትችላላችሁ። ቃዶሽ እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ። እንዴት ናችሁ? ሰላም ናችሁ?
አለን፣ እግዚአብሔር ይመስገን። ሰምተሃል አይደል? በደንብ?
አዎ ሰምቻለሁ። ሁሉንም እየሰማሁ ነበረና ጥያቄ ነበረኝና መጠየቅ እችላለሁ? እሱ ካወራው አሁን ዮሐንስ ወንጌል ምዕራፍ 15 ያለውን ጠቅሶ ነበረና እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው።
እሺ ትችላለህ። ጠይቅ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ከዛም በኋላ ምን ይላል? በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር ራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር በእርሱ እሱ ብዙ ፍሬ ያፈራል ይላል መጽሐፍ ቅዱስ። እና አሁን ለምሳሌ ፍሬ ያለ ጸጋ ያለ ወይን ግንዱ ማፍራት እንችላለን? እዚህ ጋር ኢየሱስ ክርስቶስ በእኔ የሚኖር ማለት ያመነ በእኔ የሚያምን ፍሬ ማፍራት አይችልም እያለ ነው ኢየሱስ ክርስቶስ።
ያለ ወይን ግንዱ
እና እንዴት ነው ይህን ክፍል የምታየው? ዮሐድ ብትመልስልኝ ደስ ይለኛል።
እሺ፣ ያለ ወይን ግንዱ ማፍራት እንችላለን ብሏል እንደ ዮሐዴ?
ዮሐድ ያው ማለት ፍሬ ካላፈራን እያለ ነው። ስለዚህ በእኔ የሚኖር ስል በእኔ የሚያምን ማለት አይደል?
ያለ ወይን ግንዱ ብሏል።
እ?
ቆይ፣ ያለ ግንዱ እናፈራለን ብሏል እንዴ?
ያው ስራ ያስፈልጋል እያለ አልነበር እንዴ? ስራ ያስፈልጋል፣ ስራ ያስፈልጋል በተደጋጋሚ ካላፈራን እንቆረጣለን፣ ካላፈራን እንቆረጣለን ያለ okay።
አይ ጥያቄ ቃዶሽ ካላፈራ እንቆረጣለን ያለው መጽሐፉ ነው። ዮሐድ ሲያብራራ ግን ያለ ግንዱ እናፈራለን ብሏል ወይ ነው ያልኩ።
እና እንዴት ነው እዚህ ካላፈራን የምንቆረጠው ማለት? ካላፈራን ሲል ደግሞ እዚህ ጋር ደግሞ በእኔ ካመናችሁ በእኔ ካላችሁ
እና ቆይ አንዴ አማርኛዬን በደንብ ስመኝ።
Okay።
ይኸውልህ ጥያቄህ እንደ ጥያቄ ይሄ ነው ጥያቄ ማለት ትችላለህ። አሁን ግን ዮሐድ ያላለውን ብሏል ስላልክ እሱ ላይ በደንብ መብራራት ስላለበት ነው። ያለ ግንዱ ማፍራት እንችላለን ብሏል ወይስ አላለም?
ያለ ግንዱ ማፍራት እንችላለን ቃል በቃል አላለም፣ ግን ሀሳቡ እንደዛው ነው።
አላለም። በቃ ሀሳቡ ጋር እንመጣለን። ሀሳቡም እንደዛ አይደለም፣ ግን ከጅምሩ ቃሉንም አላለም። እንደዛ አይነት ቃል አልወጣውም። ስለዚህ የመጀመሪያ ሰው ያላለውን አለ አትበሉ። ታችም ላላችሁ ለአንተም ጭምር እንዲህ መሰለኝና እንዲህ ብሏል የተለያዩ ነገሮች ናቸው። መሰለኝ ካልክ ጥያቄ ነውና አይ እንደዛ አይምሰልህ የተባለው እንዲህ ነው ተብሎ ይብራራል። ሳይል ግን አለ የሚለው የተለመደ ነገር ስለሆነ ነው። በነገራችን ላይ የእኛን ትምህርት ለምንድን ነው አትኩሮት መስጠት የፈለግኩት እዚህ ላይ? የእኛን ትምህርት እነሱ በተረዱት መልኩ ይተረጉሙትና ይኸው እንደሚመስል የሚሰጡት ነው። የተለመደ ነው። ስራ ለድነት ያስፈልጋል፣ ድህነታችንን መፈጸም አለብን ሲባል ይኸው ምንድነው በስራ ነው እያሉ ነው። ስለዚህ አስቀድሞ initial salvation ኑ ላይ ራሱ ስራ ያስፈልጋል ይላሉ የሚል ትምህርት ይገነባሉ። ይህ ስህተት ነው። የማንለውን የምንል አስመስሎ የ straw man fallacy ሰርቶ መከራከር ስንፍና ስለሆነ ይህን ነገር እንድትተዉት በዚሁ አጋጣሚ ልናገር ብዬ ነው።
Okay
እሺ ወደ መጽሐፉ እንመለስና ፍሬ የማያፈራውን በእኔ ያለውን ይላል።
ችግር
የማያፈራ ከዛን በእኔ ያለ ይላል። በእኔ ያለ ማለት ምን ማለት ነው? ያመነ ነው አይደል? በክርስቶስ የሆነ ማለት ነው አይደል?
Yes.
እሺ፣ ፍሬ የማያፈራ በእኔ ያለ ማለትም በክርስቶስ የሆነ ያመነ ማለት ነው። ቅርንጫፍ ሁሉ ያስወግደዋል ይላል። ለምንድን ነው የሚወገደው?
ፍሬ ስላላፈራ።
እሺ፣ ስለዚህ አለማፍራቱ አስወግዶታል አላስወገደውም?
አለማፍራቱ ሲጀመርም በሱ በክርስቶስ ይሄ ማለት አላመነም ልትለው ትችላል። ምክንያቱም ክፍሉ እ?
አላመነም።
አመነ ልትል አትችልም።
አሁን አምኗል አላልከኝም እንዴ?
አምኗል ብያለሁ፣ ግን አላልኩም። አይ አምኗል ብያለሁ፣ ግን ሙሉ በሙሉ አምኗል ልትል አትችልም።
አላልኩም።
ምክንያቱም እስራኤላውያን ራሱ የወይን ግንድ ተብሎ ነበረ። እስራኤላውያን በብሉይ ኪዳን የወይን ግንድ ተብሎ ነበር እና እስራኤላውያን ሁሉ አመኑ ልትል አልችልም።
እሺ፣ እስራኤላውያንን ነው የሚመለከተው ይሄ ንባብ?
እነሱንም ይመለከታል እያልኩ አይደለሁም። እኔ ለማለት የፈለግኩት እዚህ ጋር ክፍል 4 ላይ ደግሞ በእኔ ካላችሁ ማፍራት አትችሉም።
ስለዚህ ሳያምኑ ነው በእኔ ያላችሁ ያላቸው። ሳያምኑ ነው በእኔ ያላችሁ ያላቸው።
ክፍሉ እኮ ወደ 4 ራሱ በራሱ እያብራራ ይመጣል እኮ እስከ 4 ካነበብኩ።
አላብራራም አላልኩም። እኔ ያልኩ ሳያምኑ ነው ወይ በእኔ ያለ ያላቸው ጌታ?
አይ፣ ክፍሉን ማንበብ ትችላለህ። ሙሉ በሙሉ እያብራራ ነው የሚመጣው። እናንተ ስለነገሯችሁ ይላል።
ቃዶሽ
Okay።
አንተን እኮ ነው የጠየቅኩ። አንተን የጠየቅኩ። ስለዚህ ክፍሉ እያልክ እንትን አትበል። ቅድም ተነቧል፣ አሁንም ደግሞ እናነበዋለን። ምንም ችግር የለውም። ጥያቄ ግን አሁን ለአንተ ሳያምኑ ነው ወይ በእኔ አላችሁ ያላቸው?
አምነዋል፣ ግን የሚያድን እምነት አይደለም ያመኑት፣ የሚያድን
እሺ፣ ቆይ፣ እሺ። ስለዚህ አሁን ያመኑ ናቸው አልከኝ። ቅድም አላመኑም ብለህ ነበረ። አሁን ያመኑ ናቸው አልከኝ። እሺ፣ አሁን ያልከውን ልቀበል።
ስመ ክርስቲያን በቃ ክርስቲያን ነኝ ይላሉ፣ ግን በስራቸው እንደዛ ልትል ትችላለህ።
እምነታቸውስ ግን እምነታቸው ምን አይነት ነው?
ዲያብሎስ አይነት እምነት ነው። አምናለሁ ይላሉ፣ ግን በስራ አያሳዩም። እነሱ ናቸው ቃል የተጠቀሰው።
ስለዚህ አምናለሁ ብሎ፣ እሺ፣ አምናለሁ ብሎ አለማፍራት እንደሚያስቆርጥ እያወቀ ግን ደግሞ ባያፈራ እምነቱ እንደ ዲያብሎስ ነው ማለት ነው አይደል?
አየህ፣ እውነት ስታምን ሲጀመር ከራስህ አይደለም ፍሬ የምታፈራው፣ ከግንዱ የተነሳ ነው ፍሬ የምታፈራው። እና
ከማን ነው አልጠየቅኩም። እኔ ከማን ነው ብዬ አልጠየቅኩም። አሁን ደግሞ አላመኑም። ቃዶሽ ሶስተኛ ጊዜ ነው ሀሳብ ስቀይር። መጀመሪያ አመኑ አልከኝ።
አምነዋል ብያለሁ። አምነዋል።
አንዴ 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 ቆይ አንዴ። መጀመሪያ አመኑ አልከኝ። ቀጠልክና አይ አላመኑም አልከኝ። ሰለስከውና እምነታቸው ትክክል አይደለም አልከኝ። የዲያብሎስ እምነት አይነት ነው አልከኝ። አሁን ደግሞ መለስክና አላመኑም እያልክ ነው።
አላመኑም አላልኩም። አሁንም ያልኩትን ላስተካክልልህ። ስመ ክርስቲያን ናቸው እናምናለን ይላሉ፣ ግን በስራቸው የሚክዱት የተወገዱት እነሱ ናቸው።
እናምናለን ይላሉ ነው ወይስ አምነውበታል?
ዮሐንስ መልእክት ላይ እንደተጠቀሱት ከኛ ወገን አልነበሩም እንደተባሉት እንደነዛ አይነት ክርስቲያኖች ናቸው።
እሺ፣ አምነውበታል ወይስ እናምናለን ይላሉ?
እናምናለን ይላሉ
እንጂ አላመኑበትም።
አላመኑበትም።
እሺ፣ ካላመኑበት ጌታ ኢየሱስ በእኔ ያላችሁ ለምን አላቸው?
በግንዱ ካለ እኮ አሁንም ከግንዱ ጋር ከተጣበቅ ፍሬ ማፍራት አትችልም እያልኩ እኮ።
ካላመኑበት ለምንድን ነው ክርስቶስ በእኔ ያለ አላቸው?
Okay፣ አሁንም ላስተካክልልህ። በግንዱ ካለክ በክርስቶስ ካመንክ አሁንም ፍሬ አለማፍራት አትችልም እያልኩ ነው።
ጥያቄ እኔ ፍሬ ማፍራት ትችላለህ አትችልም ሳይሆን ሳያምኑበት ለምንድን ነው እሱ ክርስቶስ በእኔ ያለ ያላቸው?
አልገባኝም። ደግመህ ጠይቀኝ፣ ይቅርታ።
እሺ፣ በክርስቶስ ያላመነ ሰው በክርስቶስ ነው መባል ይችላል?
ያላመነ ሰው አምኖ እነሱ በስመ እናምናለን ይላሉ፣ ግን
ያላመነ ሰው በክርስቶስ ነው ይባላል ወይስ አይባልም?
ያላመነ ሰው በክርስቶስ ነው ይባላል አይባልም? ያላመነ ሰው በክርስቶስ ናቸው አይባልም።
እሺ፣ ያላመነ ሰው በክርስቶስ ነው የማይባል ከሆነ እነዚህ በክርስቶስ ናቸው የተባሉት ወይም ክርስቶስ በእኔ ናችሁ፣ by the way ሰው አይደለም ያላቸው፣ ክርስቶስ ራሱ ነው በእኔ ያለ ያለው። ስለዚህ ክርስቶስ በእኔ አላችሁ ያላቸው ስላመኑ ነው ማለት ነው አይደል?
ይቅርታ አድርግልኝ፣ መልስልኝ፣ ድጋሜ ጠይቀኝ።
እሺ፣ በክርስቶስ ያላመነ ሰው በክርስቶስ ነው ሊባል አይችልም አልከኝ። ስለዚህ እዚህ ክፍል ላይ ክርስቶስ በእኔ ያላችሁ ያላቸው ስላመኑ ነው ወይስ ስላላመኑ?
Okay፣ ያው ሙሉ በሙሉ አምኗል ልትል አልችልም። ስመ ክርስቲያን ናቸው ብያለሁ። እንግዲህ ያመኑት እምነት የሚያድን እምነት አይደለም።
እሺ ቆይ እሺ ሙሉ ለሙሉ አላመኑም የሚለውን አሳይም። በቃ አንተ በጣም እንትን ነህ። ሙሉ ለሙሉ አላመኑም ወይም እምነታቸው እንደዚህ ነው እንደዛ ነው የሚለው
ምክንያቱም በስራ እየካዱ ነው። በስራ እየካዱ ነው። በፍሬ ማፍራት አልቻሉም። ስለዚህ
በፍሬ ቆይ የእምነታቸውን እንጨርስ፣ ፍሬው ጋር እንመጣለን። እምነታቸው ሙሉ አይደለም የሚለውን አሳይኝ።
በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ አየህ፣ ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ
እምነታቸው ሙሉ አይደለም የሚለውን አሳየኝ ያልኩ።
እያሳየው እኮ ነው። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም እያለ ነው መጽሐፍ ቅዱስ።
አዎ እያለ ነው። ጥቅሱን አንብብ አይደለም የተባልከው፣ እምነታቸው ሙሉ አይደለም የሚለውን አሳይ ነው የተባልከው።
አይ፣ በወይኑ ግንድ እኮ እነሱ ቢኖሩ ኖሮ ፍሬ ማፍራት ይችሉ ነበረ። ግን ስላልኖሩ የሚያድን እምነት
እሺ ሳይኖሩ ነው በእኔ ያላችሁ ያላቸው ክርስቶስ።
እንግዲህ ያው ቤተክርስቲያን ብሎ ያው ሊጠሩ ይችላሉ። በቤተክርስቲያን ውስጥ ሁሉም ስላሉ እንደዛ ብሎ ሊጠሩ ይችላሉ።
አንተ ማስረጃ አስቀምጥ ስትባል ማስረጃ አንጣ። ታዲያ ምንድን ነው እሱ የምታወራው?
ዮሐንስ መልእክት ላይ ቆይ ላውጣ፣ ክፍሉን ላውጣና ከዛ
By the way ቆይ ቆይ፣ የምን ዮሐንስ መልእክት ነው? በቃ ከእኛ ዘንድ አልነበሩም ሊል የምትለውን ከሆነ ሰምተነዋል ቅድም። እዚህ ጋር ስትያዝ እዛ ትሄዳለህ። ይኸውልህ አሁን አንተ በቀጥታ ምን እያረክ እንደሆነ ልንገርህ። እንደው ቅን ልቦና ኖሮ በእግዚአብሔር ቃል ላይ ምን እያረክ እንደሆነ የሚገባ ከሆነ ማለት ነው። ክርስቶስ እንዲህ አለ፣ ፍሬ የማያፈራውን አለና በእኔ ያለውን አለ። ክርስቶስ በእኔ ያላችሁ እያላቸው ነው። ነገር ግን ባለማፍራታችሁ ተቆረጣችሁ ሲላቸው አንተ ትመጣና ምን ትላለህ መሰለህ? አይ በክርስቶስ የሉም ትላለህ። እንዴ ክርስቶስ በእኔ ያለ እያለ ነው ስልህ አሉ ግን የኖሩት በጎዶሎ ነው ትላለህ። ምክንያቱም እምነታቸው ሙሉ አይደለም፣ ዝም ብሎ አይነት የዲያብሎስ አይነት እምነት ነው እያልክ ነው።
Okay፣ አንተ እንዴት ነው የምትፈታው?
እንደዛ ከሆነ ደግሞ ቆይ ቆይ ና ወዴት ወዴት ነው?
አንተ እንዴት ነው?
ቆይ የኔን አስረዳሃለሁ። በዲያብሎስ አይነት እምነት ነው እያልክ ነው። በዲያብሎስ አይነት እምነት ወይንም ደግሞ ሙሉ ባልሆነ እምነት ደግሞ ነው ባልከው ትርጉም መሰረት ምን ይመጣብሃል መሰለ? ክርስቶስ የእምነታቸውን ምንነት ሳያቅ በዲያብሎስ አይነት እምነት የራሱ አደረጋቸው እያልክ ነው። ምክንያቱም ክርስቶስ ምን ብሏቸዋል? በእኔ ያለ ብሏቸዋል። በዲያብሎስ አይነት እምነት በክርስቶስ መሆን ይቻላል?
እሺ አሁን ልንገር። አሁን ይሁዳ የጥፋት ልጅ ተብሎ ከ12ቱ ሐዋርያቶች አንዱ ነበር።
ይቻላል።
ይሁዳ የጥፋት ልጅ ተብሎ ማለት ነው። ስለዚህ አሁን እየመለስኩልህ እኮ
ኦይ የጠየቅኩን መልስ መጀመሪያ፣ የጠየቅኩን መልስ መጀመሪያ።
ይሁዳ የጥፋት ልጅ ተብሎ አየህ፣ ግን ከሐዋርያቶች አንዱ ነበር።
በክርስቶስ ለመሆን የዲያብሎስ አይነት እምነት ብቁ ነው ወይ?
ክርስቶስ እያወቀ አልፎ እንደሚሰጠው እያወቀ እሺ ልመልስልህ እኮ
ጥያቄ ይሄ ነው። ስለ ይሁዳ አልጠየቅኩም። ስለ ይሁዳ አልጠየቅኩም።
በዛ ውስጥ መልስ ስላለ እኮ ነው።
ስለ ይሁዳ አልጠየቅኩም። ስለ ይሁዳ አልጠየቅኩም። ለመጨረሻ ጊዜ ነው የምነግርህ። አይ እኔ የጠየቅኩን መጀመሪያ መልስና እሱ እንደ ምሳሌነት መጥቀስ ካስፈለገ ትጠቅሰዋለህ፣ እሱ ላይ እናወራለን። መጀመሪያ አማርኛ ስማ። ላልተጠየቅከው ነገር አትመልስ እባክህ፣ ለመግባባት ከሆነ ማለት ነው። የጠየቅኩ ጥያቄ በደም ወይስ አይቻልም?
እሱ እግዚአብሔር እኮ ነው የሚያውቀው። አሁን እኛ የራሳችንን እምነት እንደምናውቀው የሰውን አላመንክም ልንል አንችልም። አላመንክም ያንተ እምነት
እኔ መቼ አሁን ስለ ሰው ጠየቅኩ? እነሱ ጎዶሎ እምነታቸው የዲያብሎስ ነው ስትል
በራሳችን እኮ ልንፈርድ አንችልም። የሰውን እምነት እኮ በራሳችን ልንፈርድ አንችልም። አሁን እነሱ ኖሩ አልኖሩም ልትል አትችልም። ክርስቶስ ነው የሚያውቀው።
ታዲያ ለምንድን ነው አንተ ቆይ እሺ አንዴ ቆይ አንዴ። ታዲያ ለምንድን ነው አንተ የእነሱን እምነት የዲያብሎስ እምነት ነው ያልከው ልትፈርጅ ካልቻልክ?
መጽሐፍ ቅዱስ ስለሚል ነው። ዲያብሎስም እግዚአብሔር አንድ እንደሆነ ያምናል ይንቀጠቀጥማል ይላል። ለዛ ነው እነሱ ግን ያንን ያመኑትን እምነት በስራ
የእነሱን እምነት የዲያብሎስ ነው ይላል።
ያው እንደዛ አይነት ልትል ትችላለህ እያልኩ እኮ ነው። በሱ መንገድ ልትፈታ ትችላለህ።
ለምን አንተ ራሱ የማይል ነገር አትበሉ እያልክ ራስን ደግሞ ልትል ትችላለህ ትለኛለህ። አልልም እኔ፣ የራስን በል አንተ። ላልከው ግን ማስረጃ አንተ አሁን ሰው ከም የሚለው የለም።
ክርስቶስ አሁን ለምሳሌ ቤተክርስቲያን ብሎ ሲጠራ
ቆይ ስማ፣ በቃ ቆይ አንዴ ቃዶች በቃ
ልመልስልህ እኮ
አንዴ ስማ፣ ይቅርታ ወንድሜ። አንደኛ ቆይ ቆይ፣ ምንም እየተግባባን አይደለም። አንደኛ የተነሳውን ነገር የጠየቅኩህን ነገር አይደለም የምትመልሰው፣ ያልተጠየቅከውን ነው የምትመልሰው። እነዚህ ሰዎች ያመኑ ናቸው ያላመኑ ስል ሶስት አይነት ነገር ተናገር። አንዴ ያመኑ፣ መልሰ ያላመኑ፣ ከዛን ደግሞ የዲያብሎስ አይነት እምነት፣ አሁን መልሰ ያላመኑ እያልክ ነው። ለሶስቱም ሀሳቦች ጥያቄ አቅርቤልሃለሁ።
ያላመኑ አላልኩም።
ለሶስቱም ግን ኧረ መድኃኔዓለም አንተ record እያሳየው ነው እንዴ ማወራ?
Okay፣ እኔ እዚህ ያለው እኮ እኔ እዚህ ያለው እኮ በእኔ አፍ እያወራ እኮ ነው።
አሁን ያላመኑ ናቸው አላልከኝም?
ያላልኩትን ብለሃል። እኔ ያልኩትን ልድገምልህ። መጀመሪያው ተሳስቼ ያመኑት ናቸው ብያለሁ።
እሺ ቆይ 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 ያላመኑ አይደሉ? ቆይ ያላመኑ ናቸው ብለሃል ስል አላልኩም እያልከኝ ነው አይደል?
አምነዋል፣ ግን ያመኑትን እኮ እምነት በስራ ሊያሳዩ ያልቻሉ በቃ ስመ ክርስቲያን ብያለሁ።
እሺ በቃ ያመኑ፣ በቃ ችግር የለውም። በቃ ያመኑ ናቸው ተስማማን።
ያመኑ አትበል፣ እንደዛ አላልኩም። ስመ ክርስቲያን ያመኑትን እምነት አይ፣ እስካሁን እሱን እያልኩ ነው። ያመኑትን እምነት በስራ ማሳየት ያልቻሉ እንደ ይሁዳ አይነቶች።
እሺ ግን አምነዋል አላመኑ?
ማመንማ አምነናል ያሉ።
እሺ ስለዚህ አምነዋል ስለ ለምን ያመኑ አትበል ለምን ብለህ ትቆጣኛለህ? እሺ ያመኑ ችግር የለውም። አሁን ያመኑ ስላልከኝ አምነዋል እነዚህ ሰዎች። እምነት ብቻ ያድናል አይደል?
እምነት ብቻ ያድናል። አሁን ወደዛ ሄድክሽ።
እሺ እምነት ብቻ ያድናል።
Okay፣ ችግር
ቆይ እምነት ብቻ ያድናል። ፍሬ ማፍራትስ ያድናል አያድንም?
ፍሬ ማፍራት ያው ከእግዚአብሔር ስለሆነ በራስህ ስለማትችል፣ በራሱ ሰው ማንም ፍሬ ሊያፈራ ስለማይችል ፍሬ አለማፍራት አትችልም። ሲጀመር ካመንክ፣ የሚያድን እምነት ካመንክ ፍሬ አለማፍራት አትችልም።
ማጠየቀ አለማፍራት ትችላለህ አትችልም? ማጠየቀ እኔ ጠየቅኩ ፍሬ ማፍራት ያድናል ወይስ አያድንም ነው። ያልተጠየቅከውን አታውራ ብዬ ቅድምም ነግሬሃለሁ። ለምንድን ነው ሌላ ነገር የምታወራው? ተው ቃዶሽ ወንድሜ ተው እንጂ።
ሁለቱ እኮ የሚነጣጠሉ አይደሉም እኮ።
አሁን መልስ።
አንተ እኮ የነጣጠልካቸው እኮ።
ችግር የለውም። ጥያቄ መልስ። ፍሬ አለማፍራት ማን ነው? ፍሬ ማፍራት ያድናል ወይስ አያድንም?
ፍሬ ማፍራት እሺ፣ ከመጽሐፍ ቅዱስ ያለ እኔ ምንም ነገር ልታደርጉ አትችሉም። በእኔ የሚኖር በእኔ እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል።
አረገው እኮ ቋንቋውን።
በቃ
ፍሬ ማፍራት ያድናል ወይስ አያድንም?
ያለ ክርስቶስ ፍሬ አለማፍራት አትችልም፣ ማፍራት አትችልም። ያለ ክርስቶስ
አዎ አይቻልም። አዎ አይቻልም። አዎ የኔ ጥያቄ ግን ፍሬ ማፍራት ያድናል ወይስ አያድንም?
ፍሬ ካላፈራ ሲጀመርም አልዳንክም።
ፍሬ ማፍራት ያድናል ወይስ አያድንም? በ block ነው የምሸኝህ አንተ።
ያለ ክርስቶስ ፍሬ አለማፍራት አትችልም እያልኩ እሺ።
ውጣ። ድጋሚ እዚህ ቤት አገባም። ምን አይነት ሰው ነው በጌታ ስም? ኧረ መድኃኒዓለም አማርኛ ተለማመዱና ኑ። ቢያንስ ፍሬ ማፍራት ያድናል ወይስ አያድንም ሲባል ሶስት አይነት ነገር ነው ያወራው። አሁን እንኳን ማለት ነው። ያለ ክርስቶስ ማፍራት ይቻላል አይቻልም ጥያቄ ውስጥ አልገባ አላወራንም። ስለዚህ እስቲ እባካችሁ አማርኛ የምትችሉ ፕሮቴስታንቶች ግቡ። አማርኛ የምትችሉ እሺ፣ አማርኛ የምትችሉ የምንለውን ነገር የምትሰሙ በጌታ ስም እሺ። ክፍሉ ላይ ያለውን ሀሳብ ልንገራችሁ። ቅድም ዮሐድ ብሏል ያለውን ያው እንዳላለ ራሱ ስለተናገረ ውሸት ነው። እሱም በዛ ጨረስን። እውነተኛ የወይን ግንድ እኔ ነኝ አለ። ይህን ያለው ማን ነው? ጌታ ኢየሱስ። ዮሐንስ ወንጌል ምዕራፍ 15 ገበሬው አባቴ ነው አለ። አብን ማለት ነው። ፍሬ የማያፈራውን አለ። ምን የማይለውን? የማያፈራውን በእኔ ያለውን በማ በክርስቶስ ተናጋሪው ጌታ ኢየሱስ አይደለ? በኢየሱስ ያለ ቅርንጫፍ ሁሉ ያስወግደዋል። ማ አብ። ስለዚህ በክርስቶስ ነው። ምክንያቱም ክርስቶስ ምን ብሏል? በእኔ ያለ ብሏል። በክርስቶስ የሆነ ግን ያላፈራ ምን ይላል? ይወገዳል። ፍሬ የሚያፈራውንስ አብዝቶ እንዲያፈራ ደግሞ ያጠራዋል አለ። ይህን የሚያደርገው አብ ነው። እዚህ ጋር ምን እንረዳለን? የመጀመሪያ ፍሬ ማፍራት የበለጠ እንድናፈራ ጸጋው እንደሚያግዘን ይናገራል። ሰው በተቻለ መጠን በክርስትና ሕይወት እየበረታ ፍሬ እያፈራ ክርስቶስን ለመምሰል እየሞከረ በኖረ ቁጥር ጸጋው ምን ይለዋል? ያግዘዋል ማለት ነው። ስለዚህ ለዚህ ነው በሚስጥራት በምናምን በተሳተፍን ቁጥር ቤተክርስቲያን ወይም በአምልኮ በጸናን በጸሎት በበረታን ቁጥር እግዚአብሔር ያግዛችኋል ምንለው ከዚህ ቃል ኪዳን የተነሳ ነው። በቃ የሚያፈራውን የሚጥረውን ክርስቶስን ለመምሰል የሚሞክረውን ሁሉ እግዚአብሔር ያግዘዋል። ምንም በቃ ከእግዚአብሔር አያስፈልግም እኛ ብቻ ነው የምናደርገው የሚባል ነገር የለም። ከእኛ ትንሽ መጣር፣ ከእኛ የልብ መመለስ የእግዚአብሔር ብርታትና የእግዚአብሔር እገዛ ደግሞ የበለጠ ያግዘናል፣ ያጸናናል ማለት ነው። ስለዚህ የሚያፈራውን አብዝቶ እንዲያፈራ ያጠራዋል ይላል። ካላፈራስ ይወገዳል። ላለመወገድ ምን ማድረግ አለበት? ፍሬ እያፈራ ክርስቶስን እየመሰለ መኖር አለበት። ለድህነት ይጠቅማል ማለት ወይም ለድህነት ያስፈልጋል ማለት ይሄ ነው።
እንዳንቆረጥ ያደርገናል ማለት ነው። ይቀጥልና ቅድም እሱ ያነሳውን ነገር ልመልስላችሁ። እናንተስ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ካለ በኋላ በእኔ ኑሩ እኔም በእናንተ። በነገራችን ላይ በክርስቶስ መሆንና ክርስቶስ በእኛ ውስጥ መሆን ማለት ምን ማለት ነው ከተባለ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በማን ይኖራል አለ? በእኔ። አያችሁ፣ በሚስጥራት በኩል ነው እንደዚህ በክርስቶስ የምንሆነው ክርስቶስንም በእኛ ውስጥ የምናደርገው ማለት ነው። ስለዚህ በእኔ ኑሩ እኔም በእናንተ። ያ ማለት ፍሬ ማፍራት ከ initial salvation በኋላ የሚመጣ መሆኑን የምንረዳበት ነው ማለት ነው። ከዛ እንዲህ አለ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ስለምንድን ነው እያወራን ያለ ነው? ስለ ፍሬ። ፍሬ የሚባለው ለማን ነው? ለክርስቲያን። ለክርስቲያን ነው ፍሬ የሚባለው ከግንዱ የተነሳ የሚመጣ ስለሆነ ፍሬ ማለት ነው። አያችሁ፣ አፈራ የሚባለው ለምሳሌ ይሄን ምሳሌ ወደ ዛፉ እንውሰደውና ቅርንጫፍ የሚያፈራው ግንድ ሲኖር ነው ሳይኖር? ሲኖር ነው። ግንድ ሳይኖር ፍሬ ወይም ቅርንጫፍ ሁሉ ሊባሉ ራሱ አይችልም። አይደለም ሊያፈራ ይቅርና ቅርንጫፍ ራሱ ቅርንጫፍ ሊባል የሚችለው ከግንዱ የተነሳ ነው፣ ግንድ ሲኖር ነው። ስለዚህ ያለ ክርስቶስ ፍሬ የሚባል ነገር የለም። ስራ ግን ሊኖር ይችላል። የተራበ ማብላት ሊኖር ይችላል። ክርስቶስ ከሌለበት ፍሬ አይባልም፣ ስራ ብቻ ነው የሚባለው። አያድንም። ይህን እነማን ያደርጋሉ? የማያምኑትም ያደርጋሉ። በእስልምና ውስጥ ያሉ ደግ ደግ ሰዎች አሉ የተራበ የሚያበሉ። በሌላውም እምነት እንደዛ ፕሮቴስታንቱም ጋር ምናምን ትላልቅ የእርዳታ ድርጅቶችም አሉ አይደለ? NGO ዎች ምናምን ይህንን ነገር የሚያደርጉ የተራበ የሚያበሉ የታሰረ እንትን የሚሉ ምናምን የእነሱ ፍሬ አይደለም ስራ ነው። እያወራን ያለነው ስለ ክርስቲያን ነውና መጽሐፉ ምን አለ? ፍሬ አለ። ስለዚህ ያለ ክርስቶስ ማፍራት አይታሰብም። ያለ ክርስቶስ ክርስቲያንነትም ስለሌለ ማለት ነው። ስለዚህ የሚቀድመው ምንድን ነው? ግንዱ ላይ መጣበቅ፣ ቅርንጫፍ መሆን። ቅርንጫፍ የምንሆነው ደግሞ ቅድም ዮሐዲ ባስተማረን መልኩ ነው። በምን? ያለኛ ስራ አምኖ በሚስጥራቱ በኩል። ለዛ ነው ጳውሎስ ኤፌሶን መልእክቱ ላይ ምን አለ? ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም፣ ከጥምቀት አይደለም አይልም፣ ከቁርባን አይደለም አይልም። የሚለው ከስራ አይደለም ነውና ያለኛ ስራ በሚስጥራቱ በኩል ምን ሆነናል? ቅርንጫፍ ሆነናል። ስለዚህ ወደ ግንዱ ለመጣበቅ እኛ አልሰራንም። ግንዱ ላይ ከተጣበቅን በኋላ ላለመቆረጥ ግን እንሰራለን ወይንም እናፈራለን። መጽሐፉ የሚነግረን ይሄንን ነው። ስለዚህ ያለኔ ምንም ልታደርጉ አትችሉም ያለው ከፍሬ አንጻር ነው። ልክ ነው፣ እናምንበታለን። ክፍሉ የሚናገረው ይሄንን ነው ማለት ነው። እና በተቻላችሁ መጠን ለውይይት ስትገቡ ለመረዳዳት ከሆነ ጥሩ ነው፣ እንግባብ። ግን እንደዚህ ስግጥ ብሎ አማርኛ እንኳን ባለመደማመጥ ከሆነ ያስቸግራል፣ የሰውንም ትዕግስት ይፈታተናል። ያልሆነ ነገር አታድርጉ። ከቻላችሁ መግባት ትችላላችሁ። ጥያቄ ያላችሁ ኦርቶዶክስም በሌላም ቤተ እምነት ያላችሁ ትችላላችሁ፣ በርዕሱ ላይ ማለት ነው። ያ በሌላ ቤተ እምነት ያላችሁ ያው ጥያቄ እንትን ትባባላላችሁ ማለት በውይይት መልኩ ሊሆን ይችላል ካላችሁ እምነት አንጻር ማለት ነው። ኦርቶዶክሳውያን ግን ያው ያላችሁን ጥያቄ ከመልካም ስራ ከድህነት አንጻር ወይም ፍሬ ማፍራት ከድህነት አንጻር የሚለው ላይ ልትጠይቁ ትችላላችሁ። መኩ እንኳን ደህና መጣ።
የዋይ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ደህና ነው ወይ? ዮሐዴ ከታች ያላችሁ 700 ምናምን ሰዎች ሰላም ብያችኋለሁ። ያዝጋሃል ይሄ አማርኛ ገና ትንሽም ይቀረዋል ይመስለኛል። ቋንቋም ይሁን አላውቅም እና ሰላም ብያችኋለሁ።
አንዳንድ ሰው
ለማንኛውም
አለን አለን መኩታ። እሺ የገባ ሰው አለ አይታያችሁ? እኔ ጋር እየተሽከረከረ ነገር ነው።
ገብቷል። በጥቁር እንትን
እሺ ሌሎችም ላኩ።
ግን ጥቁር ነው እስካሁን profile። ዮሐድ።
እሺ ሌላ ሰው ላስገባ።
አረ ዮሐድ ከአዲስ ኪዳን ሰው ጋር ግንኙነት የለንም ብሎ እሺ።
ቀጥሉ። አብርሃምን ተቀበለው መኩ።
እሺ አብርሃም።
ወይ።
እኮ እየሰማው እኮ ነው።
ነው እንዴ? እሺ ከየት ቤተ እምነት ነህ አብርሃም?
ኦርቶዶክስ ነኝ። እንዴት ነህ?
ነው እንዴ? እግዚአብሔር ይመስገን ደህና ነህ?
አለ።
አለን። ክብሩ ይስፋ። አስወጥታችሁ ነው? ለሁለቱም ተፈቅዷል እኮ። ኔትወርኩ ከኔ ነው ዮሐድ?
አይ ከሱ መሰለኝ፣ ኔትወርክ መሰለኝ ያስወጣው። እሺ ሌላ ሰው።
ላኩ። አምሳለ፣ አምሳለ።
አቤት።
እንኳን ደህና መጣሽ። ደህና ነሽ?
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ያው ስዕልሽ ያሳያል ኦርቶዶክስ ነው። ጥያቄ አለሽ በርዕሱ ላይ?
አይ ምንም የለኝም። እኔ ትምህርቱን እየተማርኩ ነው።
እሺ በቃ ታች ሆነሽ ጨርሽ።
ታች ሆነሽ ጨርሱ። ምኑ? ኧረ አንተ።
አይ ታች ሆነሽ ተማሪ ለማለት ነው። እሺ ላኩ። ምን አለ ብታልፍ ይሄን እንኳ ትላለህ። እሺ ላኩ። እሺ ክርስቲያኖች በርዕሱ ላይ ጥያቄ ያላችሁ ከመልካም ስራ አንጻር። በነገራችን ላይ ዮሐድ የትኛውን ነው የተቀበሉት? ማለት ከሁለት ጎራ ናቸው። ከፓስተሩ ነው ወይስ ከምዕመኑ በሚለው ለይታችሁ ፕሮቴስታንቶች ሲገቡ መጠየቅ አለብን ይመስለኛል። ከፓስተሩ ጎራ ወይስ ደግሞ
እኔ እንትና እኮ አሁን እነ ቃዶሽ በለጠ I think ፕሮቴስታንቶች ገብተው መሞገስ ሲያቅታቸው አማርኛ መስማት የማይችሉ ብለው አሰልጥነው እየላኳቸው ነው የሚመስለኝ። ሆን ብለው ያልተጠየቁትን ለማውራት የሚገቡ ሰዎች አሉ። እንደዚህ ከሆናችሁ አትግቡ ዝም ብላችሁ። በተለይ ቃዶች ሌላ ቤትም እንዳይገባ ምናምን ብለን ነበር። ዝም ብሎ ቁጭ ብሎ ቢማር ይሻላል። አንዳንዴ በህይወታቸው ደስተኛ ሳይሆኑ ሲቀሩ ምናምን ወይ ስራ ሲያጡ ዝም ብለው ልክ by the way ርዕሱ ሳያውቁ ነው በለጠም ቃዶሽም አንድ ቁጥር ጽፈው የሚልኩት ማለት ነው። ሳይገባቸው ስለምን እየተወራ ይሆናል። በቃ ከገቡ በኋላ ነው ርዕሱን ሰምተዋል ስትላቸው አልሰማሁትም ለምን ላክ ብትላቸው ከዛ ያው ለመከራከር ነው የሚገቡትና እንደዚህ እንደዚህ አይነት ሰዎች እንዳትገቡ please፣ አታድክሙን፣ እኛንም የሰው ልብ አታድክሙ። ዝም ብላችሁ እንዲህ አሁን ይታዘባችኋል ሰው actually የምትጠየቁት ሌላ የምትመልሱት ሌላ ምናምን ነውና አታሰልቹ። ሰው ቁጭ ብላችሁ ተማሩ መጀመሪያ መጽሐፍ ቅዱስ። ያ አሁን ጥያቄ ከክርስቲያኖችም ከፕሮቴስታንቱ ከሙስሊሞችም በዚህ በመልካም ስራ ምናምን ጉዳይ ግቡና ጠይቁ። ያው የኛ ቤት ይኸው እንዲህ ቤት ከፍተንም ጠይቁ እንላለን። እንደ ሌሎቹ ቤት ከፍተን ዝም ብለን እየገባ መጠየቅ ብቻ ሳይሆን ትምህርታችን በጣም confidence ከመኖራችን የተነሳ፣ መጽሐፍ ቅዱሳዊ ከመሆኑ የተነሳ እንዲህ ደረታችንን ነፍተን በትምህርቱ ማለት ነው፣ በእምነታችን ነው፣ በስራችን አይደለም። Actually እና ጠይቁ እንላለን። ገብታችሁ ጠይቁ።
እሺ ቃሎት ያሰማልን። በነገራችን ላይ illusion የሚፈጠረው ነገርስ በጣም በተደጋጋሚ ይህንን አትፍጠሩ ብለን ማለት ዮባ ቅድምም ተናግሯል። አዎ ያለ ክርስቶስ ፍሬ ማፍራት አይቻልም። ከግንዱ የተነሳ ነው የምናፈራው። ከግንዱ የተነሳ ነው የምናፈራው ማለት ግን እኛ ግንዱ ላይ ሆነን ፍሬ እናፈራለን ማለት ነው እንጂ በግድ ፍሬ እንድናፈራ ያደርገናል ማለት አይደለም። እኛ የምናመልከው አምላክ የያዝነው አምላክ የግዴታ አምላክ አይደለም። ማለት በግድ የሚያስበረክክን፣ በግድ ነፃ ፈቃዳችን ሁሉ ወስዶን እሱ ብቻ እንትን የሚያደርገን አይደለም። ታዲያስ እኛንን እርሱ ላይ ሆነን ፍሬ የምናፈራው ጸጋውን እየተቀበልን ከእርሱ እየወሰንን በጸጋው ምን እናደርጋለን? ፍሬ እናፈራለን እንጂ illusion አትፍጠሩ። እኛ በክርስቶስ ፍሬ አይፈራም ብለናል አላልንም። በክርስቶስ ነው ፍሬ የሚፈራው። ያለ ክርስቶስ ፍሬ ማፍራትም አይቻልም፣ አይቻልም። ታዲያ ቅርንጫፍ መሆናችን አንደኛው ከግንዱ ላይ ተጣብቀን ከግንዱ የሚያስፈልገውን ነገር ሁሉ እየወሰድን ምን ማድረግ ነው? ፍሬ ማፍራት ነው። ፍሬ ማፍራት ነው። ያንን ስንል እንግዲህ ቅድም እንደነገርኳችሁ illusion አትፍጠሩ።
ከክርስቶስ ከግንዱ የተነሳ እናፈራለን። ግን ክርስቶስ በግድ ፍሬ ካላፈራ ብሎ በቃ ነፃ ፈቃዳችንን ወስዶ እንድናፈራ የሚያደርገን አይደለም። እንድናፈራ የሚያደርገን አይደለም። ታዲያስ እኛ ነን አሜን ወደን ፈቅደን እርሱ ላይ ሆነን ምን የምናደርገው ፍሬ የምናፈራው። እንደዛ እንረዳ። ካለበለዛማ ተጠያቂው ራሱ ማን ነው የሚሆነው ማለት ነው? ክርስቶስን ተጠያቂ እናደርጋለን ማለት ነው። ለምን ፍሬ ማፍራት ያለበት እሱ ነዋ። በእኛ ሆኖ ፍሬ ማፍራት ሳለበት ሳያፈራ ቀርቶ እርሱን ነው ጥያቄ። ይሄ ትልቅ እንትን ነው በነገራችን ወደ ክርስቶስ ላይም እንትን ነው የሚያስነሳው እና እንደዛ አይነት እንትንም የለንም፣ ትምህርትም የለም፣ መጽሐፍ ቅዱስም የለም። ይሄ ከምን ጋር ከካልቪኒስቶች ጋር ነው ተመሳሳይነቱ የሚቀርበውም ካልቪኒስት ትምህርት ነው። በቃ ቱሊፕ ትምህርት ነው የምታውቁ ታውቋላችሁ። እሺ ለማንኛውም ክርስቲያን እንቀበልና ራማ ይቀድማል ይመስለኛል ወይ ትቀድማለች አላውቅም። እንኳን ደህና መጣሽ እህታችን።
ሰላም ለእናንተ እንዴት ናችሁ? ዋዴም
እንኳን ደህና መጣሽ። እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን ደህና
አለን። እግዚአብሔር ይመስገን። ጥያቄሽን
ነኝ። እኔ መጠየቅ የፈለኩት ትንሽ በስላሴ አካላት ላይ ብታስተምሩኝ።
አሁን ርዕሱ ላይ ነው ያው መልካም ስራ ለድህነት በሚለው ላይ ነው እና እያወራን ያለ ነው ስለ ስላሴ። ሌላ ትምህርቱን ግን ከፈለግሽ YouTube ላይ አለ። እውነት ለመናገር በጣም ብዙ ጊዜ ስለተገባበት እናት ቤተ ክርስቲያን ወይም ደግሞ አቲ ቤተ ክርስቲያንም ዮሐዴ maybe አንተ ላይ ይኖራል አላውቅም። ዮሐዴ YouTube ላይም ድንገት ሊኖር ይችላል maybe ካለ እና ሌላ ቀን ላይ ያዥልን። እሺ መልካም።
ወይ ሰላም ሰላም ብያለሁ ሁላችሁንም። መኩ፣ ዮሐድ፣ ዮባ ሁላችሁም ሰላም ብያለሁ። እንኳን ደህና ቆያችሁኝ።
ጥያቄ ይኖራል?
ጥያቄ ያው እንትን በሁለቱም ማለት መልካም ስራ የዳነ ሰው ነው የሚሰራው ወይስ ለመዳን ነው የምንሰራው የሚለውን ነገር የሁለቱም እንትን ስለሚለኝ ነው ለመጠየቅ የገባሁት።
Mute አድርገውና እሺ፣ thank you። ድምፅ ስላለ ነው። እሺ ይቅርታ። መልካም ስራ የሚሰራው የዳነ ሰው ነው የሚሰራው ወይስ ደግሞ ለመዳን ነው የምንሰራው የሚል ነው ጥያቄ ጠየቀ። በደንብ አስተውሉ። ብዙ ጊዜ ያው ከፕሮቴስታንትም ጭምር ስለሚመጣ እንደዚህ አይነት እኛ ክርስቲያኖች ድነታችን ያው በስንት ነው ማለት ከፍለን የምናየው አንድ ሰው ለመዳን መጀመሪያ ላይ ምን ማድረግ አለበት? ድነቱን በምንድን ነው የሚጀምረው? በስራ አይደለም። ድነቱን በስራ የሚጀምር አንድም ክርስቲያን የለም። ስለዚህ ምንድነው መጀመሪያ ላይ አምኖ ይጠመቃል። ይሄ ከእግዚአብሔር ዘንድ የተሰጠን በጸጋው እንዲሁ በነፃ ጥምቀቱንም ሆነ ቁርባኑም ሆነ የትኛው ማለት ከእግዚአብሔር የሆነ ይሄ የተሰጠን መጀመሪያ ላይ initial salvation የምንለው ለመዳን የምንሰራው ነገር የለም። ለመዳን የሰራነው ነገር የለም። በጸጋው አድኖናል ብለን እናምናለን ማለት ነው። ይሄ የመጀመሪያ ላይ okay። ሁለተኛ ላይ ከዳን በኋላ ነው ፍሬ ማፍራት የሚመጣው። በነገራችን ላይ ከዳን በኋላ ፍሬ ማፍራት እንመጣለን። ፍሬ ማፍራትስ ለመዳን ተብሎ ይነገርለታል? አዎ ለመዳን ተብሎ ይነገርለታል። ድህነታችሁን ፈጽሙ ብሎ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ የተናገረው ቅዱስ ጳውሎስ ጌታ ኢየሱስ ክርስቶስ እስከ መጨረሻ የጸና ይድናል ነው የሚለው፣ ቃል በቃል ይድናል። ኦ አልዳንም ነበር፣ እስከ መጨረሻ የጸና ይድናል ብሎ ክርስቶስ ሲናገር አልዳንም ነበር ያ ሰው? No፣ ድኗል። ግን ወደፊት የሚያደርገው ጉዞም ለድህነት ተብሎ ይነገርለታል ማለት ነው። ድነቱን ለመፈጸም ቢሆንም ግን ለመዳን ተብሎም ሊነገርለት ይችላል እሱ ራሱ ማለት ነው። ለምን እንዳልኳችሁ ነው። ጳውሎስም በድጋሚ ምን ይላል? ለመዳን ማለት በሕይወቱ ደግሞ እንድናለን ይላል። በሕይወቱ እንድናለን፣ ድነናል ብሎ ካለቀ ካስቀመጠ በኋላ በሕይወቱ ደግሞ እንድናለን። ስለዚህ ቅዱስ ጳውሎስ ምን እያለን ነው? ኦ ድነት እያከፋፈለ ነው? አይደለም። ያንን መፈጸም ማለት ድህነታችን መፈጸማችን እንድናለን ተብሎ ሊነገርለት ይችላል ማለት ነው። በሁለቱም ከዛ አንጻር አንድ ሰው መጀመሪያ initial salvation ላይ የምናስቀምጠው አንዳች ነገር የለም ማለት ከኛ የሆነ ነገር የለም። ከኛ የሆነ አሜን ብሎ መቀበል በእምነትና በፍቅር። በነገራችን ላይ እምነት ብቻም አይደለም፣ እምነት ብቻ አይደለም። አንድ ሰው እግዚአብሔርን መውደድ አለበት። መውደድም የሚለው አለበት በውስጡ። ካልወደደ እግዚአብሔርን መዳን አይችልም። መዳኑ በእምነትም በፍቅርም ውስጥ ነው። ከዛስ ንስሐም በውስጡ አለ። ከዛስ ጥምቀት አለ። ከዛ መታተም አለ በመንፈስ ቅዱስ። ስለዚህ ግዴታ እነዚህ ከእግዚአብሔር ዘንድ የሆነ ነው። ይህንን አሜን ብለን መቀበልና ማድረግ የሚገባ ነው። በዚህ በእምነት ውስጥ የምናደርገው ነው። Initial salvation ላይ የምናደርገው አንዳች የምንጨምረው የለም ማለት ነው። ግን ከዛ በኋላ ድነታችን ለመፈጸም ምን እናደርጋለን? ፍሬ እናፈራለን። ያ ፍሬ ማፍራት ደግሞ ለመዳን ተብሎ ይነገርለታል። ለምን? ስለምትቆረጥ። ካላፈራ ትቆረጣለህ፣ ካላፈራ ከድነቱ ትጣላለህ። ስለዚህ ለመዳን ተብሎ ያ ፍሬ የምታፈራው ለመዳንም ጭምር ተብሎ ይነገርለታል ማለት ነው። ተረዳኝ? መልካም።
አው ተረድቼሃለሁ። ፍሬ የምናፈራበት ማለት እነዛ ፍሬዎች ምን በማድረግ ሊሆን ይችላሉ?
ፍሬዎቹን የምናፈራበት እንግዲህ መልካም ፍሬ ተብሎ የሚገለጡት ገላትያ ምዕራፍ 5 ቁጥር 19 ጀምረ ካነበብከው በግልጽ ያስቀምጣል። የመንፈስ ፍሬ ተብሎ የተገለጡት አሉ፣ መልካም ምግባራትም ጭምር እና የስጋ ፍሬ ደግሞ ተብሎ የተገለጡ አሉ። ወደ 16 ነጥቦች አሉ። ከ16 ነጥቦች በተቃራኒ መሆን አለብህ። የመጀመሪያ ለምን የ16 ገላትያ ምዕራፍ 5 ቁጥር 15 ጀምራችሁ ካነበባችሁ ከላይ ከፍ ብላችሁ የስጋ ፍሬና 5 16 ጀምራችሁ አንብቡ እስከ 20 ድረስ ሁለቱንም ያስቀምጣል። የስጋ ፍሬንም ያስቀምጣል፣ የመንፈስ ፍሬንም ያስቀምጣል። የስጋ ፍሬ ያስቀምጣቸው ምን ምንድን ናቸው? ዝሙትን፣ ስካርን፣ መዳራትን፣ ጠብን፣ ክርክርን እነዚህ ብሎ የዘረዘራቸው ጣዖትን ማምለክ የስጋ ፍሬ ናቸው። ከዚህ ከስጋ ፍሬ በተቃራኒ የቆመው የመንፈስ ፍሬ ተብሎ ሊነገርለት ይችላል። ቃል በቃል ደግሞ እታች ወርዶ የመንፈስ ፍሬ ብሎ ፍቅርን፣ ሰላምን፣ ቸርነትን፣ በጎነትን፣ የዋሃትን፣ ራስን መግዛትን ብሎ ደግሞ የመንፈስ ፍሬዎችን ያስቀምጣል። ስለዚህ ፍቅር የምትለው አንድ ሰው የሚያከናውን ከሆነ ለወንድሙ ፍቅር የሚኖረው በምን ውስጥ ነው ያለው? በብርሃን ውስጥ ነው የሚኖረው። ገባ? ፍቅር ማለት ከመሰረቱ በነገራችን ላይ ትልቁ አንድ ሰው ፍቅር ካለው ለወንድሙ ፍቅር ካለው እግዚአብሔርን ይወዳል። ለወንድሙ የሚያደርገው መልካምን ምግባራትን አሉ ማለት ነው። በፍቅር ውስጥ ምን ምን ጌታ ኢየሱስ ክርስቶስ ዳግም መጥቶ የሚጠይቀን ተርቤ አብልታችሁኛል፣ ከፍቅር የተነሳ የተራበውን እናበላለን፣ ከፍቅር የተነሳ የተጠማውን እናጠጣለን፣ ከፍቅር የተነሳ የታረዘውን እናለብሳለን። ስለዚህ በፍቅር ነው የሚከናወኑት እነዚህ። ፍቅር ያለው ሰው ይህንን ያከናውናል። ወንድሙን የሚጠላ ግን በጨለማ ውስጥ ነው ያለው ቅዱስ ዮሐንስ ቃል በቃል ማለት ነው። ወንድሙን የሚጠላ በጨለማ ውስጥ ነው። ሰው መልካምን ፍሬ የማፍራት ጉዳይ ውስጥ ምን አለ ማለት ነው? የመንፈስ ፍሬ ውስጥ ፍቅር አለ፣ ቸርነት አለ፣ በጎነት፣ ደግነት፣ እነዚህ የዋሃት አሉ ማለት ነው። ተዘርዝሯል። እነዚህ ማድረግ ግዴታ አለብን አንድ ክርስቲያን። መልካሙ መቀጠል ትችላለህ።
ወይ መኪ ተመልሶልኛል ዲያቆን።
እግዚአብሔር ያክብርልን።
አዎ ተመልሶልኛል።
እሺ ዮሐዴ ቀጥሎ።
አመሰግናለሁ።
እሺ መኩ ቃለ ሕይወት ያሰማልን። Okay እንቀጥልና ተርቢን ነው
ተርቢኖስ መሰለኝ። ተርቢኖስ።
እሺ ተርቢኖ ይሰማል። ተርቢኖን ተርቢኖስ አለ። እሺ ሰዓታችን ለመጠቀም እሺ አብርሃም
ወይ
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
አሜን ይመስገን። ኦርቶዶክስ ነኝ። ዮሐድ።
Okay፣ እሺ፣ ጥያቄ አለ?
ያው አንደኛው ተመልሶልኛል በዚሁ። በነገራችን ላይ እንደዚህ ፕሮቴስታንቶች ብዙ ጊዜ እኛንም ያጋጥሙናል በየመንገዱና በጣም አስቸጋሪ ፍጡር ናቸው። የማይሉት ነገር የለም። መልካም ስራ ብለው የሚያስቡት እነሱ ይሄ እንደ በየመንገዱ ላይ የሄዱ ሰው ላይ የጮሁ ሰው የሚሰድባቸውን ነገር በሱ በጣም እንትን ይሉናል እና አንዳንድ ጊዜ
ምን ነው ወርዶ ነው ኔትወርኩ?
እኔ እንጃ ወርዶ መሰለኝ ኔትወርክ ይሆናል ወይ አላውቅም። እሺ ቀጥል፣ ተቀበል።
Okay እሺ፣ order ኡ ማን ነው የሚቀድመው? Order ኡ I think ሰላማዊት ነች መሰለኝ። ሰላማዊት እሺ ቀጥይ። ሰላማዊት አለሽ? እሺ no ቲክቶክ።
ሰላም እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን።
እሺ ወንድማችን ይሰማል።
አይሰማም? እኔ እንኳን ጥያቄ ከዚህ ከርዕስ ካረጋችሁት ጋር የሚሄድ አይደለም፣ ግን መጠየቅ ከቻልኩኝ ብዬ ነው የገባሁት። Actually
ለዛሬ በዚህ ርዕስ ጥያቄ እንቀበልና ሌላ ጊዜ ደግሞ ማንኛውም ጥያቄ ብለን ስንገባ ወይም ትገባለህ ወንድማችን።
እሺ
አሁን ዛሬ የገባ ነው በዚህ ጉዳይ ስለሆነ።
እሺ ችግር የለም። እሺ በቃ መሆን ይችላል። እሺ ታችሁኝ ይሰራል።
እሺ ወንድማችን። Okay ቲዮሲስ።
ሰላም ይሁዳ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እኔ ኦርቶዶክስ ነኝ።
ቴዎሲስ ይሄ የምናውቀው ቴዎሲስ ነው እንዴ? ነው?
አይደለም።
Okay እሺ።
የእኔ ጥያቄ የሆነው የጽድቅ ስራ ነው ወይስ የሚያጸድቅ ስራ ነው ያለው? ሁለተኛ ደግሞ በዚሁ በቁርባን ጸሎታችን ላይ ስራ ምንም የለኝም እና ብለን ነው የምንቀርበው፣ ምንም ስራ እንደሌለን አድርገን ነው የምንቀርበው እና የሚያጸድቅ ስራ ነው ያለው፣ ስለጸደቅን የምንሰራው ስራ ነው ያለው የሚለውን ነው ጥያቄ።
እስኪ ቆይ፣ የሚያጸድቅ ስራ ነው ያለው ወይስ የጽድቅ ስራ ነው ያለው?
አዎ።
ምንድን ነው ልዩነቱ? ሁለቱም እስኪ ምናልባት ግልጽ አድርግ።
ማለት ያው ከጻድቅ ክርስቶስ ስለተወለድን ጻድቅ ነን፣ ከቅዱስ ክርስቶስ ስለተወለድን ደግሞ እኛም ቅዱሳን ነን እና እሱን ለመምሰል ለምንሰራው ወይስ ድጋሚ ለመዳን ነው የምንሰራው ነው የኔ ጥያቄ።
Okay, I think መልኩ ለወጥ አለ እንጂ የቅድሙ አይነት ጥያቄ እኮ ነው። ማለት ሰው ስለ ዳነ ነው የሚሰራው ወይስ ለመዳን ነው የሚሰራው የሚለው ማለት ነው። ምንም የተለየ concept አይደለም። አሁን መኩ ሲያነሳ የነበረው ሀሳብ ነው። ይሄንን በነገራችን ላይ ጥያቄው ራሱ ትክክል አይደለም። ማለት ከሁለቱ አንዱ አይደለም፣ ሁለቱም ነው። ስለ ዳንም ነው የምንሰራው ለመዳንም ነው የምንሰራው ነው መልሱ። Okay፣ ምክንያቱም አንድ ሙስሊም የፈለገ መልካም ስራ ቢሰራ ድህነት ያገኛል ብለን አናምንም። አንድ አይሁዳዊ የፈለገ ጥሩ ነው ቢሆን ድሆችን ቢረዳ ቢመግብ ምናምን ስራው okay ግንዱ ላይ እስካልተጣበቀ ድረስ ስራው መልካም ስራ ተብሎ አይቆጠርለትም። Okay፣ ስለዚህ መጀመሪያ ሰው ስራው ራሱ ፍሬ ተደርጎ እንዲቆጠርለት ግንዱ ላይ መጣበቅ የግድ ያስፈልገዋል። Okay፣ ያንን ነው መዳን የምንለው ማለት ነው። Initially የእግዚአብሔር ልጅ በግንዱ ለመጣበቅ አምኖ በሚስጢራት በኩል ይጣበቃል። ስለዚህ ያ በሚስጢራት በኩል ከግንዱ ጋር የተጣበቀው ሰው ደግሞ ፍሬ ማፍራት አለበት። ፍሬ ማፍራት ያለበት ለምንድን ነው? ለመዳን ነው። ትክክል። Of course ላለመቆረጥ ማለት ነው። ተቆርጦ ላለመጣል ይሰራል። Okay፣ ካልሰራስ ተቆርጦ ይጣላል ማለት ነው። ከድህነት ጋር የሚገናኝ ነው የምንለው ለዛ ነው። So ስለ ዳነም ነው of course የሚሰራው፣ ለመዳንም ጭምር ነው የሚሰራው ማለት ነው። ለዛ ነው ቅዱስ ያዕቆብ ምን ብሎ ይናገራል? አብርሃም በስራው የጸደቀ አልነበረምን ይላል። በስራው ጸድቋል፣ ትክክል። ግን ይሄ እኛ በትዕቢት ስራችን ይሄን ይሄን ሰርተናል ምናምን ብለን ግን አንታበይበትም። Okay፣ ክርስቲያን አይታበይም። Plus ደግሞ ይሄን ሰርቻለሁ ይሄን ለመዳኔ ነው እያለ አይደለም የሚሰራው። ከፍቅር የተነሳ ስራ ነው የሚሰራው። ስራውን የሚቆጥርለት ግን የሰራዊት ጌታ እግዚአብሔር ነው። ምክንያቱ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ያለው ክርስቶስ ነው። So ከእኛ ጋር አይደለም ዋጋው፣ ከክርስቶስ ጋር ነው። ስራችንን የሚቆጥርልን okay እሱ ነው እንጂ እኛ አይደለንም። ይሄን ሰርቻለሁ፣ ይሄን ይሄን አድርጌያለሁ፣ ይሄንማ እድናለሁ እንደዛ እያለን አንሰራም። Actually ግን አንድ ሰው ክርስቲያን እንደመሆኑ ወይም ደግሞ ክርስቲያን ስለሆነ ስራው ፍሬው okay መልካም ፍሬ ተብሎ ይቆጠርለታል። ከክርስትና ውጪ ከግንዱ ውጪ ያለ ግን ምንም ቢወጣ ምንም ቢለፋ okay ስራ ወይም ፍሬ ተደርጎ አይቆጠርለትም። ለዛ ነው በእኔ ስትሆኑ ወይም ደግሞ በእኔ ያለ ቅርንጫፍ okay ፍሬ ያፈራል። Okay አፍርቶ ደግሞ እንዲያፈራ ደግሞ እኔ አጠራዋለሁ ብሎ ክርስቶስ እንደተናገረው። So ይሄ ለመዳን ነው ወይስ ስለዳንን ነው የሚባለው ጥያቄው ለምንድን ነው ሁለቱ እንዲህ እንደማለት ነው። ሰው ስጋ ነው ወይስ ነፍስ ነው ተብሎ እንደመጠየቅ ማለት ነው። Okay ስጋ ነው ወይስ ነፍስ ነው? No፣ ስጋ ብቻ አይደለም ነፍስም ብቻ አይደለም፣ ስጋም ነፍስም ነው እንጂ ሰው። ልክ እንደዚያ ያዕቆብም ከነፍስ የተለየ መጀመሪያውም የሞተ ነበር ወይም ደግሞ ከመጀመሪያው አልዳነም ነበር ሳይሆን okay ያንን መዳኑ ምን ብሎታል ነው? አጥቶታል ነው። ከድህነት ወጥቷል ነው። ከድህነት ተወግዷል ነው። ከድህነት ተቆርጧል ነው። So ዕብራውያን መልእክት ምዕራፍ 10ን ብንመለከት okay እስከ መጨረሻ ጽኑ፣ ያገኛችሁትን መዳን በከንቱ እንዳትጥሉ አይደለም ይል። ሰው የሚጣል ማለት በገዛ ፈቃድ ልጥለው ትችላለህ። መዳን ማለት እንዳትጥለው አጽንተህ መጠበቅ የአንተ ግዴታ ነው። ያ ፍሬ ማፍራት ይጠበቅብሃል። አዎ። ከዛ ፍሬ ምን ታገኝበታለህ? የዘላለም ሕይወት ታጭድበታለህ። ገላትያ 6 ቅድም ጠቅሰነዋል። በስጋ የሚዘራ ትዘራለህ። አሁን እየዘራን ነው እኛ። Okay ያው እርሻ ማሳ ውስጥ ስለገባን ማለት ሙስሊም እዚህ እርሻ ውስጥ ስላልገባ ምንም ቢሰራ ሊያፈራ አይችልም። እኛ ግን እዛ መንግስት ውስጥ እስካለን ድረስ okay በሁለቱም በኩል መዝራት እንችላለን። በምን? በስጋም በነፍስ መዝራት እንችላለን፣ ወይም የመንፈስ ስራ ማለት ነው። በስጋችን ከዘራን ምንድነው የምናጭደው? Of course መበስበስን እናጭዳለን አለ። በመንፈስ ግን ከዘራን ምን አለ ሐዋርያ ቅዱስ ጳውሎስ? የዘላለም ሕይወትን ያጭዳል። So ይህንን በደንብ ልናውቀው ይገባል ማለት ነው።
4 ላይ ያለውን ምንድን ነው ለሚሰራ ደሞዝ እንደ ደሞዝ ነው እንጂ የማይሰራ ደሞዝ እንደ ጸጋ ሆኖ ይቆጠርለታል የሚለው ምንም ለማይሰራም ጭምር ነው ወይ? ጸጋው ማለት ምንም ለማይሰራ
ያ አዎ ሮሜ 4 ላይ አይደለ? ክፍሉን ቆይ እናውጣውና እሱን ክፍል ያ በደንብ እንትን እንዲባል አሁን ትክክል ነው። በደንብ አስተውል። ስለ initial salvation ነው more focus የሚያደርገው። በ initial salvation ዙሪያ ስራ ግድ አያስፈልግም። Okay እና ቅዱስ ጳውሎስ ምን ብሎ እየተናገረ ነው? እስራኤላውያንና በአሕዛብ መካከል ያለውን ልዩነት ወይም ደግሞ መጋጨት ምን ብሎ እየተናገረ ነው? አብርሃም መገረዝ የተሰጠው መጀመሪያ ተገርዞ ነው። ምን ስለተገረዘ ነው የእግዚአብሔር ሕዝብ የተባለው ወይስ ደግሞ መጀመሪያ እግዚአብሔርን አምኖ እግዚአብሔርን በመከተሉ ምክንያት ያንን ቃል ኪዳን ተሰጠው ብሎ ሐዋርያ ቅዱስ ጳውሎስ ይጀምራል። Okay so አብርሃም ከጣዖት አምላኪ የመጣ ነው። ጣዖት አምልኮ ነበረ። ከዛ እግዚአብሔር አምላኩን በንጽህና ጠየቀ። እግዚአብሔር አምላክም ተገለጠለት። ከዛ ወደ ምን ማለት በእምነት ወጣ። ስለዚህ ለዚህ እምነቱ እግዚአብሔር ደግሞ በእርሱ እምነት የእግዚአብሔር ሕዝብ እንዲሆኑ የምን ቃል ኪዳን ተሰጠው? የግዝረት ቃል ኪዳን ሰጣቸው ማለት ነው። ሰጠ እግዚአብሔር። ሐዋርያ ቅዱስ ጳውሎስ ምንድን ነው እየተናገራቸው ያለው? እናንተ በስራችሁ ወይም ደግሞ ማንም ፍጥረት okay የእግዚአብሔርን ጸጋ ማግኘት የሚገባው ወይም የሚያገኝ አይደለም፣ የሚያገኝ አይደለም። So እግዚአብሔር በጸጋው ባለጸጋ ከመሆኑ የተነሳ፣ ከፍቅሩ የተነሳ ለሰው ልጆች እንዲሁ በነፃ የሰጠው መዳን ነው። Initially ልጅነቱን okay ሁሉ ያገኘ ነው እንደው ራሳችን ወጥተን ጥረን ግረን ለፍተን አይደለም፣ ለስራችን ዋጋ አይደለም። ወይም ደግሞ ልጅነቱ ስለሰራነው ዋጋ ወይም ደግሞ ስለነበረን ቅድስና so ከእግዚአብሔር ባለጠግነት የተነሳ የተሰጠን ነው። ይሄም በደንብ መያዝ ያስፈልጋል። So ሐዋርያ ቅዱስ ጳውሎስ ምን ይላቸዋል? እዚህ ጋር actually እየተናገረ ያለው ስለ ሕግ ስራ ወይም ደግሞ ስለ መገረዝ ነው። ስራ እያለ ያለው መገረዝን ነው ማለት ነው። ስለተገረዝን ነው ወይ ወይም ደግሞ በመገረዛችሁ ነው አይደለም፣ በእምነት በኩል ወይም ደግሞ እምነት ያስፈልጋል ነው የሐዋርያ ቅዱስ ጳውሎስ concept። እሱን የምንረዳው ቁጥር ስንት መሰለ? አዎ ቁጥር 7 ላይ እንዲህ ይላል። እንግዲህ ዳዊት ደግሞ እግዚአብሔርን ያለ ስራ ጽድቅ ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል አለ፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደንላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይልና እንግዲህ ይህ ይላል፣ ይህ ስለ ብፅዕና ተናገረ ወይስ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? Okay አሁን